በቆላማ ደጋና በመካከለኛው ስነ ምህዳር ላይ በተለዩ አካባቢዎች የቤተሰብ ብልጽግናን ሊያረጋግጡ የሚችሉ የግብርና ስራዎች በመሰራት ላይ መሆናቸውን የሲዳማ ክልል እርሻና ተፈጥሮ ሀብት ልማት ቢሮ አስታውቋል። የቢሮ ኃላፊ አቶ መምሩ ሞኬ በክልሉ በተለይም በግብርናው ዘርፍ ምርትና ምርታማነትን ሊያረጋግጡ የሚችሉ ስራዎች እየተሰሩ እንደሆነም ገልጸዋል።
እንደ ክልል ምንድን ነው ያለን አቅም፣ የትኛውን አቅም ብንጠቀም የትኛውን ውጤት ማምጣት እንችላለን የሚለውን ነገር ጥናት ተደርጓል። በዚህ ጥናት መሰረት 8 initiative ኦችና 68 ፓኬጆች ተለይተዋል። ከነዚህ ፓኬጆች ውስጥ 19ኙ ፓኬጅ የእርሻ initiative ነው። ይሄ የተለያዩ ሰብሎችን ይይዛል። የምግብ ሰብል፣ የገበያ ሰብል፣ የጥራጥሬ፣ የአትክልት እነዚህ ነገሮች የሚይዝ ነው። ከዚህ አንጻር በመኸር፣ በበጋ፣ በበልግ እነዚህን ስራዎች ታሳቢ አድርገን እንሰራለን።
እንደ ክልል በተካሄደው ግምገማ ተኮር የስልጠና መድረክ ላይ ከክልል እስከ ወረዳ ያሉ አመራሮች በተገኙበት የቤተሰብ ብልጽግና ፓኬጆችን ሊያረጋግጡ የሚያስችል ሰነድም ቀርቧል። በክልሉ አትክልትና ፍራፍሬ፣ በቆሎ፣ አተር፣ ገብስና ቡናን ጨምሮ ሌሎችም በመልማት ላይ መሆናቸውን የቢሮ ኃላፊ አንስተዋል።
መኸር ላይ ወደ 98,000 ሄክታር በማቀድ ወደ 106,000 ሄክታር የተለያዩ ሰብሎች ለምተዋል። ከዚህ ውስጥ ትልቁ ፓኬጅ የገብስ ነው። የምግብ ገብስ እንዲሁም የቢራ ገብስ ነው። ከ35,000 ሄክታር በላይ ለምተዋል። ትልቁ በደጋ አካባቢ ያለን የቤተሰብ ብልጽግና ፓኬጅ ብዙ የህብረተሰብ ክፍል ሊያረጋግጥ የሚችል እሱ ስለሆነ በዛ መልኩ ጅማሬው ጥሩ ነው ብለን ነው የወሰድነው። በመቀጠል ወደ መስኖ ነው ገብተን ያለነው። ከመስኖ ውስጥ በርካታ አትክልቶች አሉ። ከነዚህ ውስጥ አምስት potential አትክልቶች ናቸው የተለዩት። በደጋው አካባቢ ካሮት ይለማል። ከ2000 ሄክታር በላይ አልምተናል። በወይና ደጋ አካባቢ ቲማቲም፣ ጥቅል ጎመን ይለማል። እዚህ አካባቢም ከ7000 ሄክታር በላይ የማልማት ስራ ሰርተናል።
የክልሉን ኢኮኖሚ ለማሳደግና ወደ ውጭ በሚላኩ ምርቶች ላይ ትኩረት ተደርጎ እየተሰራ መሆኑን የክልሉ እርሻና ተፈጥሮ ሀብት ልማት ቢሮ ኃላፊ አቶ መምሩ ሞኬ ተናግረዋል።
ኤክስፖርት በዋናነት ቡና ላይ ነው የምናደርገው። ወደ 172,000 ሄክታር አለን። ምርታማነቱ 11.04 ኩንታል በሄክታር ነው። እንደ ሀገር የተሻለ ምርታማነት ነው። ግን ከቡና ምርታማነት አቅም አንጻር still ብዙ ይቀራል። እስከ 21 ኩንታል በሄክታር በክልላችን ተገኝቷል። እንደ ዓለም አንዳንድ ሀገሮች 28 ኩንታል፣ 26 ኩንታል፣ 25 ኩንታል እያገኙ ያሉበት ሁኔታ ነው ያለው። ስለዚህ ወደዛ የማሻገር ስራ እየሰራን ነው። አንዱም ፓኬጅ ይሄ ነው። ሁለተኛው አቮካዶ ነው። እንደሚታወቀው ለይርጋለም የተቀናጀ የግብርና ኢንዱስትሪ ፓርክ ወደ 15,000 ቶን በአመት የማቅረብ ግብ ይዘን ነው እየሰራን ያለነው። አሁን ባለው ሁኔታ ምርታማነቱ እንደ አካባቢም እንደ ዓለምም ብዙ ይቀረዋል። አሁን ላይ ተጨማሪ የሆነ አቅም ፈጥረን ተጨማሪ የሆነ ስልጠና ሰጥተን ተግባራዊ ካደረግን እነዚህ ነገሮች ይሻሻላሉ የሚል እምነት ነው ያለን።
በሲዳማ ክልል ብልጽግና ፓርቲ ጽሕፈት ቤት የአደረጃጀት ዘርፍ ኃላፊ የሆኑት አቶ አሸናፊ ኤልያስ በበኩላቸው ብልጽግና ፓርቲ በግብርናው ዘርፍ የሕዝቡን ተጠቃሚነት ሊያረጋግጡ በሚችሉ ተግባራት ላይ በትኩረት እየሰራ ነው ብለዋል።
በግብርና ውስጥ ሽግግር መምጣት አለበት። አርሶ አደር በራሱ ደረጃ ሽግግር መምጣት አለበት። ዛሬ ቲማቲምን የሚያመርት አርሶ አደር ለቀጣይ ቲማቲምን እያመረተ ብቻ መቀጠል የለበትም። ዛሬ ቲማቲም የሚያመርተው አርሶ አደር ነገ ወደ processing፣ ወደ ሶስ ማምረቻ መሸጋገር አለበት። ስለዚህ ግብርና በራሱ ተሸጋግሮ በራሱ ሽግግር መጥቶ ከፍተኛ ምርታማነት መምጣትና የኢንዱስትሪ ግብዓትነት ደረጃ መድረስ አለበት። እዚያ ላይ ያለው ትኩረት ሰጥተን እየሰራ ነው። ፓርቲያችንም በልዩ ትኩረት እየሰራ ነው ያለው።
በግምገማ ተኮር የስልጠና መድረክ ላይ የተገኙ ተሳታፊዎችም መድረኩ የፈጠረላቸውን ግንዛቤ መነሻ በማድረግ በቀጣይ በየአካባቢያቸው ውጤት ሊያመጣ የሚያስችል ስራ ለመስራት እንደሚረዳቸውም ጠቅሰዋል።
እንደ ሸበዲኖ ወረዳ እንደ ሸበዲኖ የሚመረተው ምርት ምንድን ነው? ፓኬጆቹ ምንድን ናቸው? እንዴት ነው ተግባራዊ የምናደርገው? የቤተሰብ ብልጽግና ለማረጋገጥ፣ ከዛ የገበያውን ሁኔታ ለማረጋጋት፣ ምርትና ምርታማነት ለመጨመር ምንድን ነው ማድረግ ያለብን የሚለውን እንግዲህ በቂ ግንዛቤና ስልጠና ያገኘንበት ሁኔታ ነው ያለው።
ለቀጣይ በአርሶ አደሮቻችን ላይ የሚመጣው ለውጥ ለማምጣት በቀጣይ እኛም እንደ ጽሕፈት ቤት የምንሰራቸው፣ እንደ ወረዳም የምንሰራቸው ተግባራቶች ናቸው ብዬ ነው የማስበው።